የምሞክረው ምንድን ነው፣ እንደ ማንኛውም ሰው፣ እንደ ማንኛውም አርቲስት ያው በቃ የሆነ የምትሰሚው ታሪክ ይኖራል ወይ የምትሰሚው አንቺን ውስጥሽን ሊነካ የሚችል ነገር ታገኛለሽ። እሱ ሙዚቃውን እንድትሰሪው የመጀመሪያው ምክንያት ነው፣ ዋናው ምክንያት ነው። ከዛ ግን በኋላ ማድረገው ምንድነው፣ በጣም ጥልቅ የሆኑ የባህል ነገሮችን መጠቀም እወዳለሁ ሙዚቃ ውስጥ። በቃላት ሊሆን ይችላል፣ በቅኝት ሊሆን ይችላል፣ በ traditional በባህላዊ መሳሪያ ሊሆን ይችላል። ያንን ለማግኘት እሞክራለሁ እና research ኦች አደርጋለሁ የተለያዩ አካባቢዎች ላይ ያሉ ሙዚቃዎችን፣ የገጠሩን ማለት ነው። እነሱን በደንብ ውስጥ ድረስ ለመስማት ለማወቅ እሞክራለሁ። ይሄ የኛ ባህል ነው። ስለዚህ ከዛ ውስጥ አንዱ ይህንን ከምናደርግበት ነገር አንዱ በጉሮሮ ማጀብ፣ አሁን እዛ አካባቢ በጉሮሯቸው
አዎ፣ በጣም ዜማ።
በጣም ለመግለጽ ይከብዳል። በጣም ጥልቅ የሆነ ነገሮችን ያደርጋሉ በድምጽና እሱን ዋሽንቱን የምናውቀውን የዋሽንት ዜማ የምናውቀውን እሱን እንደውም አልበሙ ላይ ይሄንን ሁሉንም ከዜሮ የጻፍኩት ስለሆነ፣ ከዚህ በፊት ያልነበረ ዜማ ስለሆነ፣ አንድ የነበረ የምናውቀውን ነገር ለምን ወደ ኤሌክትሮኒክ ሙዚቃ አላመጣውም እኔ ወደምሰራው?
አዎ፣
እና ምናልባትም ደግሞ ከምናውቀው ነገር ተነስቶ ሲመጣ ለሰው የበለጠ ግልጽ እና ቅርብ ይሆናል ብዬ ስላሰብኩኝ ተጠቀምኩት።
ቅርብ ይሆናል።
እና እንደዛ ነው አጀማመሩም፣ ምክንያቴም ይሄ ነው። ያ
ተስበሃል ስትሰማው እንዳልከው።
ሁል ቀን እኔ እንደውም ብዙ ሰው ከምሰራው ሙዚቃ አንጻር በጣም የውጭ ሙዚቃ ማደምጥ ምናምን ይመስለዋል።
ግን የራስክን ነው የምታደምጠው።
አዎ፣ more of course የራሴ ሙዚቃ እሰማለሁ፣ ግን በጣም ባህላዊ ሙዚቃ በጣም rooted የሆኑ፣ እንደውም ምንም ይሄ ዋናው ሚዲያችን ላይ የማይቀርቡ በጣም የተቀዱ የድሮ record ኦች ምናምን እሰማለሁ።
የራስክን ማለት የኢትዮጵያችን።
ዜማ ለመውሰድ ወይ ምናምን አይደለም፣ እንደውም እሱ ላይ እንደውም አልስማማም፣ ግን sense ኣቸውን ለማግኘት ሀሳባቸው የሚነሱበትን መንገድ፣ ምክንያቱም በጣም ምን አይነት መሰለሽ፣ ልክ እንደ ህፃን ልጅ፣ ህፃን ልጅ ሲያወራ አሁን እንዴት ነው ታምኘዋለሽ አይደል? ከልቡ ነው የሚያወራው። ለዛ ነው እኮ ትንሽ ነገር ሲል ውስጣችንን የሚነካው እና honest ስለሆነ ያ ነገር አለ እዛ ቦታ፣ ማንንም impress ለማድረግ አይደለም። ጥምቀት ላይ አስተውለሽ ከሆነ ብዙ ሰዎች ከመሀል ተነስተው ያስጨፍራሉ አይደል?
አዎ አዎ
ጥምቀት ታቦት ስንሄድ ማንም ሰው አያፍርም። አስተውለሻል?
አዎ።
ማንም ሰው stage ላይ ሰው ፊት ዝፈን ብትዩ አይደለም ተናገር ብትዩ የሚያፍር ሰው እዛ ቦታ ላይ ሁሉ ነገሩ ልቅቅ ያለ ነው። እፍረት የሚባል ነገር የለም። ሙዚቃ ነው የምታየው፣ ትክክለኛ ስሜት ነው የምታየው። ያ እኔን ይገዛኛል ከምንም ነገር በላይ።
በጣም
ምክንያቱም በቃ ሰው ልክ በትክክል
ራሱን የሚገልጽበት።
ነፃነትን ሲያገኝ ማለት እሱ ነው። ሰው ነፃ ሲሆን ማንም ሰጥቶሽ ሳይሆን በራስሽ ነፃነትሽን own ስታደርጊው ያ ነው። ስለዚህ እዛ ከልጅነቴም ቢሆን እዛ ቦታ ላይ ሲሄድ የማስተውለው እሱን ነው። ማለት ለምንድን ነው ሰዎች እዚህ ቦታ ላይ ድምጿ የሚያምር፣ በጣም ሰውን ሁሉ የሚያስገርም፣ ሰውን ሁሉ የምታስጨፍር ሴት ከዛ በኋላ ነገ ስታገኛት አንገቷን ደፍታ ነው የምትሄደው። እና እነዛ ስሜቶች ይገዙኛል። ገጠሩ ላይ ደግሞ ሁሌ አለ፣ day to day አለ።
አዎ፣ በደንብ አለው።
ስለዚህ ያንን ነገር እኔ ሙዚቃ ውስጥ ለማምጣት እሞክራለሁ ሁሌ ያንን ያን honest፣ ያንን ታማኝ የሆነውን ነገር።
በጣም ደስ ይላል። ትንሽ እንስማው ከሚስት።
Of course.
ይሄ ድምፅ ያንተ ነው?
No.
የሌላ?
እኔማ ከየት አምጥቼ ይችላል፣ እረኞች ምናምኖች ናቸው የሚሰሩልሽ።
ይሄ ራሱ ሌላ ነው። ከባድ ነው አይደል?
አዎ፣ ማለት ማንም ሰው ተነስቶ ምናምን የሚላቸው ድምጾች አይደሉም።
ይከብዳል።
ለምሳሌ okay, so ሁልጊዜም በጉሮሮና በጭብጨባ ብቻ አሁን ይሄ እንደ ሙዚቃ ለእኔ ትልቁን ቦታ ይይዛል። ሁልጊዜም እዚህ ሙዚቃ ላይ በጉሮሯቸው የሚሰሩት ድምጾች ማለት ለብዙ ዘመናት የኖረ፣ ከእንደገና ብዙ ጊዜ ያዳበሩት፣ ከልጅነት ከእረኝነትም ጊዜ ጀምሮ በጣም የተጫወቱት ውስጣቸው ያለ፣ አጠገብሽ ሆነው ሲጫወቱ ከሙዚቃ ያልፍና የሆነ ቦታ ይሄዳል።
ጉሮሮና ጭብጨባ ላይ ያለ የምትሰማው ነገር
ማለት በጣም ስሜታዊ ይሆናል። Energy ው በጣም ከፍተኛ አብዛኛው ቦታ ነው የምልሽ። ማለት የባህላዊ ሙዚቃ ወይም የባህላዊ ሙዚቃቸውን የሚሰሙ ሰዎች ጋር ስትሄጂ ሌላ ሀሳብ ውስጥ ሆኖ አይደለም የሚሰሙት ሙዚቃቸውን፣ ሁሉም እዛው ውስጥ ሆኖ ነው የሚሰማው።
ራሱ ሙዚቃ ውስጥ
የትኛውም አካባቢ ብትሄጂ ሀገራችን ውስጥ ማለት ነው። እና ያ ነገር feel ታደርግ አብረሻቸው ስትሆኚ ያንን ነገር ታገኘዋለሽ። ስለዚህ definitely ያ ነገር ይገዛኛል ከምንም በላይ። So ያ እንደ መነሻ የወሰድኳቸው ናቸው።
ይሄን
ለምሳሌ አሁን እነዚህ የጉሮሮ ድምጾች አሉ። አሁን እነዚህ ድምጾች so እነዚህ sound ኦች ለእኔ በእርግጥ ለሙዚቃዬ እንዲሆን አድርጌ redesign አድርገዋለሁ። እንዳገኘሁት ራሱን አልጠቀመውም። ግን አሁን ስትሰሚ የሆነ ነገር አለው፣ ስሜቱ አለው ውስጡ። So ለእኔ ሁልጊዜ እንዴት ነው ይሄንን ነገር አሁን እኔን ወደሚመስለው ዘመን ማምጣት የምችለው? ስሩን እንዳለ ሙሉ ለሙሉ ባህሉ culture ኡ እንዳለ፣ ግን አሁን ያለ ምንም ከተማ ተወልዶ በጣም የውጪ ነገርም እየሰማ የውጪ ትምህርትን እየተማረ ያደገ፣ እኔ ያደግኩበትን አስተዳደግ ያደገ ሰው እንደ ራሱ ባህል የሚሰማው እንዲሰማው ማድረግ፣ እንዲሁም ደግሞ የትኛውም ዓለም ላይ ያለ ሙዚቃን የሚሰማ ሰው ኢትዮጵያን በሌላው ነገር እንደሚያውቃት ሁሉ፣ በሩጫው እንደሚያውቃት ሁሉ በሙዚቃው ደግሞ እንዲያውቃት ማለት ነው።
አዎ።
እነዚህን ነገሮች እንዲያይ፣ ያልወጡትን ነገሮች በደንብ እንዲያውቀው የኔ ሙዚቃ ደግሞ በጣም ይረዳኛል። ለምን? በጣም modern ስለሆነ ማለት ነው። እና ሁልጊዜ እላለሁ ሙዚቃው ከ pole pole ነው ማለት በጣም ገጠሬም ነው፣ በጣም ዘመናዊም ነው። ከኤሌክትሮኒክ ሙዚቃ በላይ ዘመናዊ ሙዚቃ የለም። Most modern በዚህ ሰዓት የሚሰራ ሙዚቃ EDM electronic music ነው።
ትዝ ይለኛል እንደ ትላንት የመጀመሪያ ቀን ሳያት፣ ያኔ የቤል ሱሪው ነገር በተር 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 ከአዲስ ከተማ በቶሎ ጉዞዬ ቤት የ4 ኪሎ፣ ልጅት ነች ከናዝሬት school፣ መንገዷ ባራዳ በኩል። በግርግሩ መሃል ተያየን፣ እኔና እሷ ያኔ ተገናኘን። ፒያሳ ላይ፣ ፒያሳ ላይ ትዝ ይለኛል አይኔ ከአይንሽ መጀመሪያ ስተዋወቅሽ። ፒያሳ ላይ፣ ፒያሳ ላይ ታሪክ ያለው እጅ ወደ ላይ። አዲስ አበባ።
ለእኔ ሁሉ ነገር የሚነሳው ከዛ ነው።
እንደኛ ደግሞ አይነት ሀገር ላይ ደግሞ ስትኖሪ፣ አፍሪካ ውስጥ ስትሆኚ፣ የመጀመሪያው ነገር ብዙ ጊዜ ከተፈጥሮ ጋር በጣም የተቆራኘ ነው ህይወታችን።
በጣም።
ተፈጥሮን በልተን ተንፍሰን ነው የምናድገው። ስለዚህ ማንኛውም ሰው ከተማ እንደኔ ተወልዶ ያደገ ሰው ከክፍለ ሀገር ዘመድ ይመጣል። የማይመጣበት ቤት የለም።
አዎ።
ከክፍለ ሀገር እናት፣ አጎት ሊመጣ ይችላል። ዘመድ፣ ብዙ አይነት ዘመድ ይመጣልና ሲመጡ ሁል ጊዜም የተለየ አነጋገር፣ የተለየ አስተሳሰብ፣
አቀራረብ።
ታማኝነት፣ የዋህነት፣ ጥሩነት በልጠውን ይገኛሉ ብዙ ጊዜ። ሙዚቃቸው ውስጥ ይሄንን ነው የምታስተውዪው። ይሄ ነገር ለእኔ ትልቅ ነው በጣም። ሁሌ አስተሳሰቤ ውስጥ ማለት አዲስ አበባም ሆነሽ በጣም ባላገር መሆን ትችያለሽ።
እያልከኝ ነበር ቅድም። እኔ በልም ያልኩ የገጠር ልጅ ነኝ፣ ባላገር ነኝ እያልከኝ ነበር።
አዎ፣ ማለት በአስተሳሰብ ምልሽ፣ አዎ፣ ብዙ እዛ ጋር ያለው ትክክለኛነት፣ ማንነትን አለመሸጥ የሚባለው ነገር በጣም ያስማማኛል። እነሱ ጋር ያለው ደስ ይላል በጣም።
በጣም።
እና ሁልጊዜም ሲመጡ ለግጥሜም በጣም የሚረዳኝ አንድ እሱ ነው። ከሰው ሲመጣ ሁል ጊዜ attention ሰጥቼ ነው የምሰማው። እሱ ነገር በጣም ይረዳኛል። ምናልባት ሳድግ ያልተጠቀምኩባቸውን ቃላቶች አገኛለሁ። አስተያየቶች እንዴት አድርገው የሚገልጹበትን መንገድ፣ ሲቆጡም፣ ሲናደዱም፣ ሲያዝኑም ሁሉ ነገር አለቃቀሳቸውም ይለያል፣ ሀዘናቸውም፣ ሁሉም ሳቃቸውም ይለያል።
ነገሮችን የሚያዩበት።
እና ስትሰሚው ለራስሽ የበለጠ sense የሚሰጥ ሙዚቃ ለእኔ ጨረቃን ፊት ለፊት አስቀምጠዋለሁ።
ታስቀምጥ።
ለፍጥረት ሁሉ ይመሻል፣ ለውበትሽ ያኔ ነጋል። ታምሪያለሽ ልክ ሌቱ ሲጀምር፣ እንደው በአንድ ጨረቃ ሲመሽ ነው መልክሽ ሚፈካ። እጅ ነሳው አልኳት አደርሽ እንደምን ሚያበራልሽ አትፈልጊ፣ በሌላ ብርሃን አትፈኪ። ቆንጅናሽ የራስሽ ነው አንቺ አትለቂ። ያውበትሽን እንዳገኘ በመሸ ብዬ ተመኘው፣ ጀንበሪቱ ረጂ ስል ተገኘ። ሲመሻሽ ትደምቂያለሽ፣ ጨረቃን ትመስይኛለሽ። አይ ሲመሻሽ ታምሪያለሽ፣ ጨረቃን ትመስይኛለሽ። አይ።